ጤና ይስጥልኝ። አሁን ያለነው ባኪንግሃም ፓላስ አካባቢ ነው። በ central ለንደን ባኪንግሃም ፓላስ አካባቢ ነው ያለነው። ባኪንግሃም ፓላስ ከሩቁ ታዩታላችሁ። ከሩቁ ይታያል ባኪንግሃም ፓላስ። ባኪንግሃም ፓላስ አካባቢ እንግዲህ የመጣንበት ምክንያት ስለ ጆን ዲ በአንድ ወቅት በንግስት ኤልሳቤጥ ቀዳማዊ ጊዜ astrologer፣ ጠንቋይ፣ ምትሃተኛ፣ መናፍስት ሳቢ የነበረውን ስለ ጆን ዲ የንግስት ኤልሳቤጥ ቀዳማዊን የቅርብ ሰላይ astrologer ታሪክ ልነግራችሁ ብዬ ነው እዚህ ጋር የመጣነው። ታሪኩ እንደዚህ ነው። በ1558 ንግስት ሜሪ፣ የእንግሊዝ ንግስት የነበረችው Queen Mary ማለት ነው፣ ስትሞት በ1558 ከእሷ ቀጥላ የነገሰችው ንግስት ኤልሳቤጥ ቀዳማዊ ነች። ንግስት ኤልሳቤጥ ቀዳማዊ በ1558 ነው ስልጣን ላይ የወጣችው። ከሷ በፊት የነበረችው አሁን እንደነገርኳችሁ Bloody Mary እየተባለች የምትታወቀው ንግስት ሜሪ ነች። Bloody Mary የተባለችበት ምክንያት በእሷ አክራሪ ካቶሊክ በመሆኗ ምክንያት ብዙ ጊዜ ብዙ ፕሮቴስታንቶችን ስለገደለች ነው Bloody Mary የሚል ስያሜ የተሰጣት። ለማንኛውም ወደ ንግስት ኤልሳቤጥ ቀዳማዊ ታሪክ ስንመጣ፣ ንግስት ኤልሳቤጥ ቀዳማዊ ስልጣን ላይ ስትመጣ astrologer፣ occultist፣ mathematician በመባል የሚታወቅ፣ በመናፍስት በመሳብ ችሎታው አንቱ የተባለ፣ ማለት በ astrology እውቀቱ አንቱ የተባለ፣ በካርታ ጥናት አንቱ የተባለ፣ ብዙ ቋንቋ የሚናገር ይህ ሰው ጆን ዲ በመባል የሚታወቅ የንግስት ኤልሳቤጥ ቀዳማዊ አማካሪ ሆኖ ወደ ቤተ መንግስት ይገባል ማለት ነው። እርግጥ ታሪኩ ወደ ኋላ ይሄዳል። የዚህ ሰው ታሪክ በሜሪም ጊዜ ነው። ብዙ አልተቀራረቡም እንጂ በንግስት ሜሪ ጊዜ በቤተ መንግስት የነበረው በሜሪ ጊዜ ነው። እንደውም ልክ ኤልዛቤት ቀዳማዊ ይሄንን ሰው ወደ ቤተ መንግስት አስገብታ coronation day ማለት ንግስት የምሆንበት ቀን መቼ ነው የሚለውን እንዲጠነቁላላት በነገረችው በጠየቀችው ጊዜ ይሄንን ሲያደርግ ትክክል ቀኑ በመምጣቱ፣ ማለት ከመናፍስቶቹ በተረዳው ሁኔታ ማለት ነው፣ ትክክል በመምጣቱ ምክንያት እንደውም አስረውት ነበር በጊዜው የነበሩ ሹማምንቶች። ያም ሆነ ይህ፣ ይህ ሰው እንግዲህ በቤተ መንግስት ይገባል። በቤተ መንግስት ከገባ በኋላ የእሷን coronation date ማለት ንግስት የምትሆንበትን ቀን በመናገሩ ምክንያት ነው እንግዲህ የታሰረ የነበረው። ከዛ በኋላ ከእስር ቤት ታወጣውና My Noble Intelligentia በማለት አዲስ ስያሜ ትሰጠዋለች። ማለት የተከበረው ሰላይ የሚል ማለት ነው። እንግዲህ ይህ ጆን ዲ የሚባል ሰው የሚፈርመው 007፣ ፊርማው 007 በመሆኑ ምክንያት ነው። እንግዲህ ከእሱም ተከትሎ ይሄ የስለላ ፊልሞች በሙሉ እንደነ ጄምስ ቦንድ 007 እየተባሉ የሚመጡ ፊልሞች በሙሉ ለዚህ ሰውን እንግዲህ የሚያወድሱና የእሱን ታሪክ ተከትለው እንደተሰሩ ልናውቅ ይገባናል ማለት ነው። ያም ሆነ ይህ ልክ እንግዲህ ጆን ዲ ወደ ንግስት ኤልሳቤጥ ቀዳማዊ ይገባል። ንግስት ኤልሳቤጥ ቀዳማዊ ጋር ከገባ በኋላ ያደረገው ነገር ምንድን ነው? ይህንን የመናፍስት የመሳብ ችሎታውን በሚገርም ሁኔታ በተለያዩ መድረኮች ያሳያል ማለት ነው። ለተለያዩ ሰዎች ያሳያል። ንግስቲቷ፣ ሹማምንቶቹ በሙሉ ይሄን ሰው በጣም የሚጠቅም ሰው ነው፣ ስለዚህ በተቻለ መጠን ምርምሩንና ጥናቱን ከመናፍስት የሚያገኘውን ጥበብ እንዲነግረን ቦታ ይሰጠው በዚህ በቤተ መንግስት ውስጥ ብለው ቦታ ይሰጡትና እንግዲህ ስራውን ይሄ የጥንቆላና የመተት ስራውን አጧጡፎ ይቀጥላል ማለት ነው። ይህ ጆን ዲ። ይህ በሚሆንበት ጊዜ በፈረንሳይ አንድ ኤድዋርድ ኬሊ የሚባል አንድ ሰው ይህንኑ የጆን ዲን ስራ ማለት ከመናፍስቶቹ ጋር የመሳብ conjuring ይሉታል። እሱን እንዲረዳው በማለት የበለጠ እንግዲህ ወደ ቤተ መንግስት ያመጡታል። ይህ ኤድዋርድ ኬሊ፣ እንግዲህ ኤድዋርድ ኬሊ ከጆን ዲ የሚለየው ምንድነው? Scrying የሚል ይሄንን የመናፍስት የመሳብ ነገር ማለት በክብ በሆነ ጠርሙስ ላይ ወይም crystal ball በእሱ በመጠቀም መናፍስቶችን የማየት፣ መናፍስቶችን የመነጋገር scrying ይሉታል። ይሄ ጥበብ እሱን በደንብ ያዳበረ ነው በፈረንሳይ ሆኖ። ስለዚህ ከጆን ዲ ጋራ በሚገናኙበት ጊዜ ጆን ዲ በጣም ይሄንን የሚፈልገውን ነገር የሚፈልገውን ሰው ነው ያገኘው። ምክንያቱም ምንድን ነው፣ ጆን ዲ እሱ በደረሰበት ደረጃ በአጠቃላይ ይሄ የምድርና የሰማይን ጥበብ ማግኘት የምቻለው ማወቅ የምንችለው ከዋነኞቹ ከወደቁት መላእክት ነው ብሎ አምኖ ደምድሞ ነበር እና ልክ ይሄንን ኤድዋርድ ኬሊን ሲያገኘው በጣም ጥሩ አጋጣሚ ሆነ ማለት ነው። በዚህ ምክንያት ስራቸውን ይቀጥላሉ። ጆን ዲ ኤድዋርድ ኬሊን እነኚህ መናፍስቶቹን እንዲገለጹ እንዲያዋራቸው ከነሱም የሚገኘውን information እሱ ቁጭ ብሎ ይጽፍ ነበር እንግዲህ እየጠየቀው። በዚህ ወቅት ውስጥ እንግዲህ almost ከ10 ዓመት በላይ በሆነ ጊዜ ውስጥ ወደ 70 የሚሆኑ የተለያዩ አይነት መናፍስት ማለት ሰዎች የሚመስሉ፣ የተለያዩ የሚያስፈሩ የሚመስሉ፣ ከአይናቸው እሳት የሚወጣ፣ ከአይናቸው የሚብለጨለጭ፣ ሰውነታቸው የተለያየ አይነት ቅርጽ ያላቸው የሚያስፈሩ የሚባሉ አይነት መናፍስቶችን በዛ በ crystal ball ውስጥ ማለት በጠርሙስ ውስጥ ማለት ነው እየተገለጹ ያነጋግሯቸው ነበር። ይህ በሚሆንበት ጊዜ በተለይ ደጋግማ ደጋግማ የምትታይ አንድ መናፍስት ነበረች። እቺ መናፍስት መዲኒ የምትባል መናፍስት በአንድ ወቅት እንደውም ምን ብላ ትጠይቃቸዋለች? ኤድዋርድ ኬሊና ጆን ዲ ሚስቶቻቸውን ተለዋውጠው ራሱ በአልጋ አንድ እንዲሆኑ ይሄንን ሁሉ ጠይቃ ይሄንን ሁሉ አድርገዋል። ምክንያቱም ምንድነው፣ promise ታደርግላቸው ነበር፣ ቃል ትገባላቸው ነበር። አሁን ይሄንን ካደረጋችሁ በኋላ የኛው ይሰጣችኋል፣ የኛውን ካደረጋችሁ በኋላ የኛውን ይሰጣችኋል እየተባለ። ይህ ወቅት የእንግሊዝ መንግስት ግዛቱን በመላው ዓለም ላይ የሚያስፋፋበት ጊዜ ወቅት ስለነበረ ይሄንን British Empire የሚባለውን term ኡን ራሱ መናፍስቶቹ ነው ለጆን ዲ የሰጡት። እንዴት አድርገው ዓለምን ቅኝ እንደሚገዙና ዓለምን በቁጥጥር ስር እንደሚያውሉ፣ ግዛታቸውን እንዴት እንደሚያስፋፉ የነገሯቸውም እነኚህ መናፍስቶች እንደሆኑ አሁን በአሁኑ ወቅት በጆን ዲ ጽሁፎች ላይ archive ተደርገው በ library ውስጥ ተቀምጠው ይነበባሉ፣ ይገኛሉ። ይሄ ነው እንግዲህ አሁን ጆን ዲ ነው እንግዲህ የመጀመሪያውን ይሄንን the British Empire የሚባለውን ቃሉን ራሱ coin ያደረገው፣ መጀመሪያ የፈጠረው ይህ ሰው ነው። ልክ ከመናፍስቶቹ በተሰጠው ሁኔታ ማለት ነው። እንግዲህ ከሱ ውጭ ደግሞ የሰጧቸው ነገር እነኚህ መናፍስቶች ምንድን ነው? The Philosopher's Stone የሚባለውን ማለት base metal ን፣ ተራ የሆነ metal ን ወይንም ብረትን ወደ ወርቅ የመቀየር ጥበብን እሱን ነበር ያስተማሯቸው። እንግዲህ ይህ ምን ያህል እውነት ሰርቷቸው ምን ያህል ተጠቅሞበት እንደሆነ የሚያሳዩ መረጃዎች አሉ። ዋናው መቀየር ችለው ነበር በአንድ ወቅት ላይ፣ ማለት ተራ ብረትን ወደ ወርቅ መቀየር ችለው ነበር። በምን ያህል amount፣ በምን ያህል ብዛት፣ በምን ያህል መጠን ማድረግ ቻሉ የሚለው ነው እንግዲህ እስካሁን ያልታወቀው። በዚህ ምክንያት ይህንን ችሎታቸውን በማድነቅና ይጠቅሙናል ብለው በማሰብ ብዙ የአውሮፓ ንጉሳዊ ቤተሰቦች የፖላንዱን ንጉስ ጨምሮ እንደገና ደግሞ በጣሊያን እና ይኖር የነበረውን King Rudolf the Second በተለይ ድረስ ሄደው ይሄንን ችሎታቸውን demonstrate አድርገው ነበር፣ ኤድዋርድ ኬሊና ጆን ዲ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ነው እንግዲህ ያንን 10 ዓመት ያጠፉት። ከዛ በተረፈ ደግሞ የመጽሐፈ ሄኖክን ሚስጥር እኛ እንሰጣችኋለን፣ ይህ የመጽሐፈ ሄኖክን ቋንቋውንም እኛ እንሰጣችኋለን በማለት አንድ ሚስጥራዊ ቋንቋ አስተምሯቸው ነበር። ይህ ቋንቋ የተሟላ ቋንቋ ነው ከመናፍስቶቹ የተገለጸላቸው። ግን ከመጽሐፈ ሄኖክ ጋራ በኋላ ከተገኘው፣ በኢትዮጵያ ከተገኘው ከመጽሐፈ ሄኖክ ከተገኘው ኮፒ ጋራ ሲነጻጸር ቋንቋው፣ እነሱ የሰጡት ቋንቋና ቅዱስ ከሆነው መጽሐፍ ቅዱስ የተገኘው የመጽሐፈ ሄኖክ ላይ የተገኘው ቋንቋ የተለያየ ሆኖ ይገኛል፣ ይነበባል። በዚህ አይነት ሁኔታ ነው እንግዲህ ጆን ዲ እና ኤድዋርድ ኬሊ ለረጅም ጊዜ እነኚህ መናፍስቶች ሲያነጋግሩ ይህን የተሰወረውን እንግዲህ የመናፍስት የሆኑ ከወደቁ መላእክት የተገኘውን ጥበብ ለነሱና እንግዲህ ለአውሮፓ ንጉሳዊ ቤተሰብ ያስተላለፉት ማለት ነው። ከጆን ዲ ታሪክ በኋላ ታዲያ የእሱን ዱካ ተከትሎ የሄደው ሰው ሰር ፍራንሲስ ቤከን ነው። ሰር ፍራንሲስ ቤከን በ1500ዎቹ መጨረሻ፣ በ1500ዎቹ መጨረሻ ማለት ጆን ዲ ካረጀ በኋላ የተዋወቀው ሰው ነው እና ብዙውን እንግዲህ የተሰወረውን ሚስጥር ለሰር ፍራንሲስ ቤከን ጆን ዲ አስተላልፎለት ነው የሄደው ነው የሚባለው። ሰር ፍራንሲስ ቤከን በጣም የሚገርም ሰው ነው። ሰር ፍራንሲስ ቤከን ስናወራ ወደ ላይ አንድ ቦታ ወስዳችኋለሁ። እዛ ጋራ አንድ ሐውልት አለ። ይህ ሐውልት የፓላስ አቲና ሐውልት ነው እና እዛ ጋር ደርሰን እንነጋገራለን ማለት ነው። የፓላቲና ሐውልት እዚሁ ሴንት ጄምስ አካባቢ በአንድ private club አናት ላይ ነው እንግዲህ ተቀምጦ የሚታየው። መጀመሪያ ምስሉን ላሳያችሁና በቅርበት። ይኸው ይህ ምስል እንግዲህ የፓላ አቲና ምስል ነው። ከላይ በአናቷ ላይ ያደረገችው ማስክ ነው ፊቷን የምትሸፍንበት። በቀኝ እጇ የያዘችው ደግሞ spear ነው፣ ጦር ነው። በእጇ ና የማለት ምልክት ታሳያለች። የፓላቲና ታሪክ እንግዲህ እንደዚህ ነው። ፓላቲና በግሪክ mythology በ ignorance የ ignorance dragon፣ የ dragon of ignorance ላይ ጦሯን ነቀነቀች እና ignorance አትወድም ከማለት ነው እንግዲህ የሚወስዱት። እና ከሰባቱ በግሪክ mythology Muses ከሚባሉት ከሰባቱ አንዷ ነች ፓላቲና። Muses እንግዲህ ባለፈው እንደተነጋገርነው እነኚህ ሙዚቃ፣ ሙዚየም እንዲህ ለመሳሰሉት በ art ለሚነገሩ ነገሮች ቃላቶች እንግዲህ ከ Muses ከሚሉት ጣዖት ናቸው። እነኚህ እውቀትና ፍልስፍናን ጥበብን ይሰጣሉ የሚባሉ መናፍስት ማለት ናቸው። ከነሱ የመጀመሪያ ከነሱ እንግዲህ ተወስዶ ነው የሙዚቃ ሙዚየም የሚለው Muses ነው የሚሏቸው ግሪኮች። ለማንኛውም ቅድም እንደተነጋገርነው እንግዲህ ከጆን ዲ በኋላ ጆን ዲ እውቀቱን ይሄንን ምስጢራዊ ትምህርቱን እንዲቀጥል አድርጎ የተቀበለው ሰው ሰር ፍራንሲስ ቤከን ነው። ፍራንሲስ ቤከን በእንግሊዝ ታሪክ ውስጥ አንቱ ከሚባሉ፣ የእንግሊዝን መንግስት በጣም ካስከበሩ ከሚባሉ እና ትልቅ ደረጃ ያደረሱ ከሚባሉ ሰዎች እንዳንዱ ሆኖ ነው የሚነገረው። በጣም ትልቅ ክብር ያለው ሰው ነው። The Invisible College የሚባለውን ማለት ምስጢራዊ ትምህርቱ፣ esoteric የሆነው ምስጢራዊ የሆነ ትምህርቱ እና ምስጢራዊ society ው በይበልጥ በእንግሊዝ ሀገር እንዲጎለብት ካስቻሉ ሰዎች እንግዲህ አንደኛው እሱ ነው ማለት ነው። እርግጥ ነው በ1717 የ Freemasonry Lodge በመሀል እንግሊዝ ተከፍቷል። እሱ በኋላ ላይ ነው። ይሄ ግን በ1500ዎቹ መጨረሻ አካባቢ ነው እንግዲህ ሰር ፍራንሲስ ቤከን። ሰር ፍራንሲስ ቤከን የሚገርመው እንግዲህ አሁን ሼክስፒር የሚባለውን ጽሁፍ ያቀረበው በስትራትፈርድ የሚኖረው ተራው ስነ ጽሁፍ የቲያትር ጸሐፊ ሳይሆን ፍራንሲስ ቤከን ነው። ለዚህ ማስረጃው ይሄው ከጀርባው እንግዲህ የምናየው ሐውልት ነው ማለት ነው። ምክንያቱም ጦሩን ልክ እንደ ብዕር ስሙ ነው የተጠቀመበት ሼክስፒር የሚለውን።
ጦሯን ነቀነቀች፣ በ ignorance ላይ ጦሯን ነቀነቀች የሚለውን ከማየት ነው። Shake spear ጦርን መነቅነቅ ከዛ ተወስዶ ነው እንግዲህ ሰር ፍራንሲስ ቤከን ይህንን እንትን ያስቀመጠው ማለት ነው፣ የወሰደው። ያም ሆነ ይህ ሰር ፍራንሲስ ቤከን ከመሰረታቸው ማለት ከ secret organization ኖቹ፣ ከመሰረታቸው secret organization ኖች በዓለም ላይ በተለይ በአሁኑ ወቅት በጣም ተስፋፍቶ እንዲታይ እንዲገኝ ከሆነው አንዱ ይሄ የ Rose and Crucians movement ነው። Rose and Crucians movement አርማው ራሱ እንደሚያሳየው መስቀልና የሮዝ አበባ ነው። ይሄ የመጣው ከምንድን ነው ሲባል በጣሊያኖቹ sub rosa፣ under the roses, they swear under the roses ከሚለው ነው የተወሰደው። Sub rosa ማለት እንግዲህ እንደዛ ነው። Sub rosa ከዛ ነው። እና basically ይሄ Rosicrucians movement ምንድን ነው በዓለማችን ላይ ያመጣው? የ New World Order ወይም ይሄ የ New Age ዋነኛው አሁን የ New World Order የአዲሱ የዓለም የሴጣን ማህበር ወይም ድርጅት መንግስት በሚመጣበት ጊዜ የዓለም ሃይማኖት ሁሉም ሃይማኖቶች ወደ አንድ የመምጣታቸው፣ አንድ መንግስት፣ አንድ ሃይማኖት፣ አንድ ህዝብ የመሆንን ነገር ነው እንግዲህ ሲሰብክ የኖረው ማለት ነው ሰር ፍራንሲስ ቤከን። ይህ እንግዲህ My Noble Intelligentsia የተባለው ጆን ዲ ጥበቡን ከመናፍስቱ ያገኘውን scrying በሚባል ከኤድዋርድ ኬሊ ጋራ ከመናፍስቶቹ የቃረሙትን እውቀት፣ ማለት የወደቁ መላእክታን እውቀት ማለት ነው፣ ለሰር ፍራንሲስ ቤከን አሳልፎ ከመስጠቱ በተጨማሪ ሰር ፍራንሲስ ቤከን ደግሞ በራሱ ከዚች ከግሪክ ጣዖት፣ ግሪክ ዘመን ጀምራ የምትመለክ ከነበረች መናፍስት ማለት ነው፣ ከፓላ አቴና ድምፅ እንደሰማ ራሱም ጽፏል። በአንድ ወቅት ጆን ዲን ከማግኘቱ በፊት ይህንን የመናፍስት የሆነ ጥበብ ሙስስ ከምትባለው ከሰባቱ በግሪክ mythology ሙስስ ከምትባለው ብዙ ዘመን ግሪኮች በአጉል እምነታቸው ያመልኳት ከነበረች ጣዖት ድምፅ እንደሰማና እንደተነገረው ከአንተ ጋር አብሬ እሰራለሁ ብላ እንደነገረችውም በዚሁ በሰር ፍራንሲስ ቤከን ታሪክ ላይ ተጽፎ የሚነበብ ታሪክ ነው። ያም ሆነ ይህ ሰር ፍራንሲስ ቤከን ከጆን ዲ በኋላ ነው እንግዲህ እነኝህን ምስጢራዊ ትምህርቶች ተቀብሎ በዓለም ላይ ለማስፋፋት ትምህርቶችንም በቲያትሮች፣ በተለያዩ play ዎች እያደረገ በዓለም ላይ እንዲስፋፉ ያደረገው ማለት ነው። እና ከእያንዳንዱ እንግዲህ ከሼክስፒር play ጀርባ ብዙ የሚስጥራዊ ነገሮች ከዚህ ከመናፍስቶች ጋር፣ ከመናፍስቱ ዓለም ጋር የሚገናኝ ብዙ ምስጢሮች ያዘለ ነገር ነው ማለት ነው። እንግዲህ ፓላቲና በሚስጥር የምትሰራ መናፍስት ስለሆነች ነው ያንን ማስክ በፊቷ ላይ የምታደርገው ሐውልት በዛን መንገድ የተሰራ ማለት ነው። በዚህ ምክንያት ነው የጆን ማነው ፍራንሲስ ቤከንም ይህ ሚስጥሩ እንዳይታወቅበት በማሰብ ነው እንደ ብዕር ስም ማለት ነው እንግዲህ ሼክስፒርን የሚለውን ከእሷ የወሰደውን ጥበብም ለማስመልከት፣ እሷ spear shaker ስለምትባል፣ ሼክስፒር ማለት ጦርን የምትነቀንቅ ስለምትባል፣ በ dragon of ignorance ፊት ለፊት ጦሯን ስትነቀንቅ እውቀት የሌለው ሁሉ እውቀት ያገኛል ተብሎ ስለሚታመንበት ነው እንግዲህ ከእሷ የወሰደውን እውቀት ነው እንግዲህ አሁን ሼክስፒር በተለያዩ መንገዶች ለዓለም ያስተላለፈው ማለት ነው። ከዚህ ጋር አብሮ የፍራንሲስ ቤከንን ታሪክ ስናነብ ከእሱ ጋር አብረን የምናነበው ስለ New Atlantis ነው። New Atlantis የሚል መጽሐፍ ጽፏል። እንግዲህ ፍራንሲስ ቤከን ዋናው የታወቀበት ትልቁ መጽሐፉ እንደውም The New Atlantis ነው። The New Atlantis እንግዲህ የድሮ አትላንቲስ ምንድን ነበር ቢሉ በኖህ ጊዜ የጠፋው አገር ነው። ማለት መናፍስቶቹ እንግዲህ ይዘውት የነበሩት በኖህ ጥፋት ከሰው ልጆች ጋር የተዳቀሉት መላእክታን ኖህ ጊዜ በውሃ መጥፋታቸውን ታሪክ ከመጽሐፍ ቅዱስ እናነባለን። እሱ እንግዲህ the old Atlantis መሆኑ ነው እንግዲህ። ስለዚህ New Atlantis ን the new world ብሎ እንግዲህ ለመፍጠር ነው ማለት ነው አሜሪካን። ይሄ ወደ ኋላ ስንሄድ ከአሜሪካ መመስረት ጋር ራሱ አብሮ የሚሄድ ታሪክ ነው። ስለዚህ በተለያዩ የአሜሪካ መሪዎች እንደነ ጆርጅ ቡሽ ምናምን በሙሉ ይህን ነገር የሚናገሩት the new Atlantis, the new world እያሉ የሚናገሩት እንግዲህ ከዛ በመነሳት ነው ማለት ነው። እንግዲህ የሰር ፍራንሲስ ቤከን ታሪክ በጣም ሰፊ ነው። በጣም ረጅም ጊዜ የሚጠይቅ ነው። ባጭሩ ለዛሬው ባጭሩ ለመናገር ያክል እንግዲህ ሰር ፍራንሲስ ቤከን ከጆን ዲ ከተቀበለ በኋላ በብዙ ቲያትሮችና play ዎች ይህን ምስጢራዊ ትምህርት ከማስተላለፉና ከመናገሩ በተጨማሪ Rosicrucians የሚባለውን ምስጢራዊ order ወይም ማህበር እንደገና ልክ እንደነ Freemasonry አንጃ ነው። እንደ Freemasonry አንጃ ማህበር ነው። እንደ ኢሉሚናቲ አይነት አንጃ ማህበር ነው የፈጠረ ሰው ነው። እንግዲህ ሰር ፍራንሲስ ቤከን እንግዲህ the New Atlantis ን ብሎ አሜሪካን እንድትመሰረት ትዝ ይላችሁ እንደሆነ ይሄ በጄምስ ታውንን ሄደው ሲወሩ እንግሊዞች፣ ይሄም ከዛ ጋር አብሮ የተያያዘ ታሪክ ያለው ነው። እና ለዚህ እንግዲህ እንዲሆን ብዙ የ Red Indian ኦች ማለት Native አሜሪካኖች፣ የሀገሩ ተወላጅ፣ ቀድሞ ምድሩን ይዘው የሚኖሩ የነበረው የምድሩ ባለቤቶች Red Indian ኦች በጣም ብዙ እልቂት ነው የደረሰባቸው። ብዙ ሕይወታቸውን በተለያየ አይነት በሽታዎች ጨርሰዋቸዋል። በእርዳታ አይነት ብርድ ልብስ እየሰጡ በወረርሽኝ እንዲያልቁ ሆነዋል። ይህ ሁሉ ታዲያ ለምንድን ነው? ይሄንን ሚስጥራዊ የሆነ አጀንዳቸውን ለማስተግበር ሲሉ ማለት ነው እንደዚህ የሚያደርጉት። ታዲያ ይሄንን ሁሉ ስንናገር እንግዲህ የሰር ፍራንሲስ ቤከን ትምህርት ይሄ Rosicrucians የሚባለው ማለት Sub Rosa ይሉታል። ሚስጥራዊ ቤተሰብ ነው። እንደ ፍሪሜሰን እና እንደ ኢሉሚናቲ አይነት ሚስጥራዊ ድርጅት ነው። ይህ ትምህርት እንግዲህ አሁን የ New Age religion እየተባለ የሚታወቀው ነው። እንደ Theosophy የ East ኡን ዓለም፣ የሩቅ ምስራቁን ዓለም ትምህርት አምጥተው ይሄ ከቡዲዝም እና ከ meditation ጋር አንድ ላይ አድርገው የክርስትናን የመቀበል አይነት ሁኔታ፣ የማስተማር አይነት ሁኔታ ነው ያመጡት። ይሄ ደግሞ እንግዲህ ክርስትናና meditation ወይም ቡዲዝም ምንም አይነት ግንኙነት ያላቸው ትምህርቶች አይደሉም። ብቻ ለማንኛውም ምንድን ነው፣ ቀስ በቀስ የትክክለኛውን የክርስቶስን ትምህርት የማበላሸትና መጨረሻ ላይ ለአዲሱ የዓለም መንግስት፣ ለሰይጣናዊ የዓለም መንግስት የዓለምን ሕዝብ እንግዲህ ለማሰለፍ ማለት ነው። እና በአሁኑ ወቅት ብዙ ቤተ ክርስቲያኖች በዚህ በእንግሊዝ ሀገር ከተማ እና በሌላውም የአውሮፓ ክፍል፣ በአጠቃላይ በዓለም ላይ ወደ meditation centers ይሄ ቡዲዝም አይነት ትምህርቶች እየተቀየሩ ሄደዋል። በአሁኑ ወቅት በሚያሳዝን ሁኔታ ማለት ነው። ይህንን እንግዲህ የተለያዩ በክርስትና ስም እየመጡ ዓለማችን ላይ ሕዝብን የሚያሳስቱ ትምህርቶችን በጥልቀት በሚቀጥሉት ፕሮግራሞች እናያለን። አሁን ይህንን ተከትለን እንግዲህ City ን ከሴንት ጄምስ ተከትለን አሁን የመጣነው ወደዚህ ባንክ ወደሚባለው አካባቢ ነው። ባንክ የመጣንበት ምክንያት አለ። ይሄ ከጀርባ የምታዩት building የ Royal Stock Exchange፣ የለንደን Royal Exchange building ነው። Royal Stock Exchange building እንግዲህ የ Stock Exchange ታሪክ ወደኋላ በእንግሊዞቹ ታሪክ የተመሰረተው ይሄ building በ1501 ነው። ከዚህ ከፊት ለፊቴ አንድ ሐውልት ይታያችኋል። ይሄ ሐውልት በፈረስ ላይ ተቀምጦ የምታዩት ሰው ዌሊንግተን ነው። ዌሊንግተን ነው። ሐውልቱ የተሰራለት በ June 18 በ1844 ነው። እና ዌሊንግተን እንግዲህ ስናወራ የዌሊንግተን ታሪክ፣ ዌሊንግተን Duke of Wellington ማለት ነው። እና ስለ Duke of Wellington ታሪክ እንነጋገር እንግዲህ የምንነጋገረው ስለ Battle of Waterloo ነው። የ Battle of Waterloo በ1515 ነው የተደረገው ጦርነቱ። የአንድ ቀን ጦርነቱ በእሁድ ቀን ነው የተደረገው ጦርነቱ። ከዛ በፊት በክፍል አንድ ላይ እንደነገርኳችሁ ስለ ኔልሰን ሳወራ፣ ስለ አድሚራል ኔልሰን፣ በ1501 ኔልሰን በትራፋልጋር ጦርነቱን አድርጎ ነበረ እና ሁለቱንም side finance ያደረጉት የሮስቻይልድ family ዎች ናቸው። የሁለቱንም side፣ የናፖሊዮንንም የእንግሊዙንም የኔልሰንን side ጦርነቱን በገንዘብ የረዱት የሮስቻይልድ family ዎች ናቸው ብያችሁ ነበር። በተመሳሳይ ሁኔታ ደግሞ ይሄኛው በዌሊንግተን እንደገና በድጋሚ ከናፖሊዮን ጋር ጦርነት በሚያደርግበት ጊዜ፣ የውሁዱ ጦርነት ነው የሚባለው፣ በሚያደርግበት ጊዜ በ1515 ሮስቻይልድ፣ እንግዲህ ስለ እሱ ነው የምነግራችሁ። ስለ ሮስቻይልድ family ባጭሩ መጀመሪያ ልንገራችሁ። የሮስቻይልድ family መሰረታቸው በጀርመን ነው። በጀርመን ነው መሰረታቸው። የጀርመን አይሁዶች ናቸው። ሮስቻይልድ አባታችን፣ ሮስቻይልድ family እንግዲህ ዋናው አባታቸው ማየር ሮስቻይልድ ይባላል። ማየር ሮስቻይልድ አምስት ልጆች ነበሩት። በጀርመን የተነሳው በአንድ የጫማ ቤት፣ ትንሽ የጫማ፣ ይሄ ያረጁ ጫማዎችን በመስራት በማደስ ላይ የተመሰረተ ቢዝነስ ነበረው። ከዛ በኋላ እዛው ሆኖ አራጣ ወደ ማበደር ስራ ይገባል። ያችን ሱቅ እየተጠቀመው ማለት ነው። ከዛ የተነሱ እንግዲህ በዚህ አራጣ በማበደር ብዙ ገንዘብ ለረጅም ጊዜ ካካበተና በገንዘብ ከጎለበተ በኋላ፣ ልጆቹም የዛን ጊዜ ትላልቅ ሆነዋል። እነኝን አምስቱን ልጆች ወደ ተለያዩ የአውሮፓ ክፍሎች ይልካቸዋል ማለት ነው። አንደኛውን ኔተን የሚባለውን ወደ እንግሊዝ፣ እንደገና ሁለተኛውን ልጁን ጄከብን ወደ ፈረንሳይ፣ እንዲህ እያለ አምስቱንም አንደኛውን ወደ ፈረንሳይ፣ አንደኛውን ወደ እንግሊዝ፣ አንደኛውን ወደ ኔፕልስ፣ አንደኛውን ወደ ቪየና አድርጎ በዓለም ላይ ይበትናቸዋል። አንደኛውን ደግሞ እዛው ጀርመን እንዲቆይ ያደርገዋል ማለት ነው። እነሱ ናቸው እንግዲህ ለዓለም እንደዚህ አይነት ምስቅልቅል ያለ የዓለም የ banking ሂደት ስርዓት ያዋቀሩትና ብዙ ሰዎች በዚህ አሁን ሊወጡበት፣ የዓለም መንግስታት በአጠቃላይ ሊወጡበት ያልቻሉት እዳ ውስጥ ገብተው የሚሰቃዩበት ምክንያት በእነኚህ ቤተሰቦች ነው፣ በሮስቻይልድ family ዎች ነው። የሮስቻይልድ family እንግዲህ በዌሊንግተን ታሪክ በ1515 የጦርነቱ በተደረገ ጊዜ ይህ ኔተን ሮስቻይልድ የሚባለው አንደኛው የማየር ሮስቻይልድ ልጅ ምን ያደርጋል? ጦርነቱን እንዲሰልልለት አንድ ሰውን ይልካል ወደ ወተርሉ። ወተርሉ እንግዲህ የሚገኘው በኔዘርላንድ ነው፣ በአሁኑ ሆላንድ የሚባለው ሀገር ማለት ነው። እና ጦርነቱ እንግዲህ የተሸነፈው በዌሊንግተን አሸናፊነት ነው። ግን ገና ይህ ዜና ለሌላው ለዓለም ንጉሶች፣ ንጉሳዊ ቤተሰቦች አልደረሰም ነበር፣ ውጤቱ፣ የጦርነቱ ውጤት ማለት ነው። ግን ያ ኔተን ሮስቻይልድ የላከው መልእክተኛ በአስቸኳይ ማንም ሳይሰማ በፈረስ ወደዚህ በፍጥነት ይመጣና ለዚሁ ለኔተን ሮስቻይልድ ጦርነቱን ያሸነፈው ዌሊንግተን ነው፣ ናፖሊዮን በጦርነቱ ተሸንፏል ብሎ ሲነግረው፣ አሁን የዛን ጊዜ እንግዲህ already ሮስቻይልድ፣ ኔተን ሮስቻይልድ ብዙ stock ኦች የሚያንቀሳቀስ ሰው ነው። ሌሎችም እንግዲህ በዚህ በ stock exchange እንትን ላይ ብዙ stock ኦች ያሏቸው፣ share ኦች ያሏቸው ሰዎችም ነበሩ። ይህንን ውጤት በከፍተኛ አይነት ጉጉት ነው የሚጠብቁት። ምክንያቱም ዌሊንግተን ከተሸነፈ በጦርነቱ stock ኣቸውን ቶሎ አድርገው ወደ ፈረንሳይ ማጓጓዝ አለባቸው፣ መሸጥ አለባቸው stock ኣቸውን፣ share ኣቸውን። ያለበለዚያ እዚህ ሀገር ላይ ብዙ የንቅናቄ እንቅስቃሴ ስለማይኖር የቢዝነስ እንዳይከስሩ ማለት ነው። ስለዚህ ምን ይላል ዌሊንግተን? ኦ፣ ናፖሊዮን ተሸነፈ በጦርነቱ፣ አሸነፈ ጦርነቱን፣ ዌሊንግተን ተሸነፈ በጦርነቱ። ስለዚህ ብሎ ወሬ በጣም በከፍተኛ ደረጃ በዚህ በ stock exchange ውስጥ ሲያወራ ሰው በሙሉ በአስቸኳይ stock ኡን በርካሽ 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 ይሸጣል። እሱ ሽጡ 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 ሽጡ፣ advice ሲጠይቁትም ሽጡ፣ በቃ stock ኡ በቃ እንዴ ዌሊንግተን ተሸንፎ የለ እንዴ፣ ወደ ፈረንሳይ እንትን ማዞር ነው እንጂ እያለ ብዙውን ሰው በርካሽ stock ኡን ካሸጠ በኋላ ወዲያው ቀልበስ ብሎ already information ኑን አግኝቷል። ይሄ ሰው እንግዲህ ልብ አድርጉ። ከዛ በኋላ እሱ ደግሞ በእነዚህ አሁን የረከሱትን stock ኦች፣ የረከሱትን share ኦች በርካሽ ዋጋ መዓቱን ገዝቶ overnight ሀብታም የሆነ ቱጃር ለመሆን የቻለ ሰው ነው ማለት ነው። እንግዲህ ከዚህ ከሮስቻይልድ family እና ይህ ኔተን ሮስቻይልድ የሚባለው ማለት ነው። ስለዚህ በዛ ወቅት በ1515 እንግዲህ ይሄ በሚሆንበት ጊዜ Bank of England የሚባለው ራሱ በአንድ ወቅት እንደሚነገረው በሮስቻይልድ እጅ ውስጥ ገብቷል። በዚህ ምክንያት ነው እንግዲህ Corporation of London፣ ይሄ City of Westminster እየተባለ በ city ውስጥ እንደገና ሌላ city፣ በአንድ ሌላ መንግስት አለ፣ እንደገና ደግሞ ኮርፖሬሽን በኮርፖሬሽን የሚተዳደርበት የሆነው ይሄ banking strategy system ኡ በሙሉ የመጣው ከዛ ተነስቶ ነው። ስለዚህ ይሄ ነው እንግዲህ የ stock exchange ጉዳይ። እና ምን ያደርጉ ነበር እነኚህ ሮስቻይልድ የሚባሉት family ዎች? በተለያየ ጊዜ አምስቱን በአምስት ቦታ ስላደረጉ፣ ለምሳሌ አሁን ናፖሊዮን ከዌሊንግተን ጋር ጦርነት ላይ በሚሆንበት ጊዜ ጄከብ የሚባለው የዚሁ የሮስቻይልድ የኔተን ወንድም ከፈረንሳይ ሆኖ ናፖሊዮንን በገንዘብ ይረዳል። ይሄኛው ደግሞ ከዚህኛው በኩል በገንዘብ ይረዳል። ሁለቱም እንግዲህ በብድር ነው እና በብድር እያበደሩ ሁለቱንም side of ጦርነት ፋይናንስ እያደረጉ ነው። በዚህ የዛን ጊዜ ብቻ አይደለም፣ ከዛም ጊዜ በኋላ በተደጋጋሚ በተደጋጋሚ እንደዚህ እያደረጉ በዓለም ላይ እስከ አሁን ድረስ ጦርነት በዓለም ላይ እንዲስፋፋ እያደረጉ benefit የሚያደርጉት እና war profiteers የሚባሉት እንግዲህ በዚህ ምክንያት ነው። ለምሳሌ አሁን በአፍሪካ ውስጥ የሚደረጉ ጦርነቶች በሙሉ፣ ለምሳሌ በኤርትራና በኢትዮጵያ ላይ በነበረው ጦርነት ሁለቱንም ነው ፋይናንስ የሚያደርጉት። በሶማሌና በኢትዮጵያ በነበረው ሁለቱንም ነው ፋይናንስ የሚያደርጉት። እንዲህ እያደረጉ ነው ሀብታቸውን ያካበቱት። እነኚህ አይነት በጣም እርኩስ የሆኑ ሰዎች ናቸው እነኚህ ሰዎች። እና ይህን በእንደዚህ አይነት ሁኔታ አድርገው ነው አሁን empire ኣቸውን በምድር ላይ የመሰረቱት ማለት ነው። ስለዚህ አሁን እዚህ ጋር አብረን መነጋገር ያለብን ነገር ምንድን ነው? የሰው ልጅ መገበያየት የጀመረው ወደኋላ ይሄ stock exchange የሚባለው ቃሉ ራሱ የመጣው የሰው ልጅ እቃን በእቃ የመቀየር ጊዜ ላይ ነበር። እንግዲህ የ stock exchange ታሪክ ወደ ኋላ ስንሄድ የሰው ልጆች እቃ በመለዋወጥ ላይ የተመሰረተ ታሪክ ስላላቸው ነው። ለምሳሌ በድሮ የሰው ልጅ በብርና በወርቅ ከመገበያየት ከመጀመሩ በፊት ምንድነው የሚደረገው የነበረው? እኔ ስጋ ካለኝ አንደኛው ወተት ያስፈልገዋል፣ እንቀያየራለን። ስለዚህ stock ነው ያለኝ፣ እሱም stock ነው ያለው። ስለዚህ እንቀያየራለን። በዛ አይነት መልኩ ነበር። በኋላ ላይ የወርቅና የብር መገበያየት ሁኔታ መጣ። የብርና መገበያየት ሁኔታ የመጣው ምንድነው? እቃዎችን ከአንድ ቦታ ወደ አንድ ቦታ ለማዘዋወር ከባድ ስለሆነ ማለት ነው። እና ምክንያቱም አንዳንድ ለምሳሌ እኔ ከብት ያስፈልገኛል፣ ይህንን ብዙ ከብቶች ወደ አንድ ቦታ ለማንቀሳቀስ ለንግድ ልውውጥ አስፈላጊ በመሆኑ ምክንያት ወርቅና ብርን እንደ currency አድርገው የሰው ልጅ መጠቀም ተጀመረ። ይህ currency ታዲያ በኋላ ላይ ወርቁንና ብሩንም ራሱ ከማንቀሳቀስ ምን ይላሉ? አሁን እነኚህ banking system ን የመሰረቱት ሰዎች እኛ vault አለን ማለት ወርቃችሁንና ብራችሁን የምንጠብቅበት የምናስቀምጥላችሁ ቦታ vault አለን። ስለዚህ እኛ እናንተ ወርቃችሁን ባመጣችሁ ጊዜ እኛ ደግሞ ይህን ያህል ወርቅ አለው እገሌ ብለን ደረሰኝ እንሰጣችኋለን ከሚል ተነስቶ ነው ይህ እንግዲህ paper money የሚባለው የወረቀት ገንዘብ ታሪኩ የመጣው ማለት ነው። ስለዚህ ሌላ ነገር አይደለም። ይሄ የወረቀት ገንዘብ ደረሰኝ ነው ማለት ነው። Fiat currency ይባላል። ማለት back በአንድ ይሄን ያህል ወርቅ አለኝ፣ ስለዚህ ይሄንን ያህል ወርቅ እንዳለኝ ማረጋገጫው ይሄው ደረሰኙ እንደማለት ነው። ስለዚህ ነው በየአንድ ስለዚህ currency ለዚህ ነው አሁን unit ያለው ማለት ቁጥር አለው። ስለዚህ አንድ currency currency ለመሆን ልክ እንደ ገንዘብ አንደኛ ነገር portable መሆን መቻል አለበት፣ ከአንድ ቦታ ወደ ቦታ በቀላሉ መንቀሳቀስ የሚችል። ሁለተኛ በላዩ ላይ ቁጥር የተጻፈ መሆን አለበት፣ ምክንያቱም accountable መሆን ስለሚገባው። Durable መሆን አለበት፣ ለረጅም ጊዜ የሚያገለግል መሆን አለበት። በተለያየ ሀገር ልንገለገልበት የሚገባ መሆን አለበት currency። ገንዘብም እንደዚሁ ነው። ችግሩ ምንድን ነው? ከጊዜ በኋላ እነኚህ አሁን banker ኦች ወርቅ ሳይኖራቸው ደረሰኝ የሚጽፉት ማለት ነው። እገሌ ወርቅ አስቀምጧል ብሎ የሚለውን ደረሰኝ የሚጽፉት banker ኦች ከጊዜ በኋላ እነሱ ራሳቸው ወርቅ ሳይኖር ሰው እገሌ ማንም መንግስት ማንም ሰው ሳይሰጣቸው ደረሰኝ ማተም ጀመሩ፣ ወርቅ ሳይኖር። ስለዚህ እነኚህ ደረሰኞች እንግዲህ fiat currency የተባለው ለዚህ ነው። በቃ ምንም በወርቅ back ያልተደረገ ገንዘብ በመስራት ነው። እንግዲህ ገንዘብ ሳይኖር፣ ወርቅ ሳይኖር ገንዘብ ወርቅ እንዳለ አስመስለው በማተም በዚህ ምክንያት ነው እንግዲህ አሁን inflation የሚባለው ነገር የሚመጣው ማለት ነው። አሁን ብዙዎች የዓለም መንግስታት ይህንን ወርቅ ሳይኖር ዝም ብሎ በብዛት ብዙ ወረቀት በወርቅ ያልተደገፈ፣ back ያልተደረገ fiat currency ወረቀት ያትሙና ከዛ በኋላ ሰው ሊወጣበት የማይችለው የዋጋ ንረት ላይ ይደርሳል ማለት ነው። አሁን እዚህ ጋር አንድ building አለ። ይሄ building እዚሁ ባንክ አካባቢ Threadneedle Street ላይ ነው የሚገኘው ይሄ building። እንግዲህ የእንግሊዝ የወርቅ ክምችት reserve ያለው የሚባለው በዚህ የምታዩት building ነው። በአሁኑ ወቅት እስከ 310 ቶን የሚደርስ ወርቅ፣ በገንዘብ ደግሞ እስከ 250 ቢሊየን በአሁኑ የገንዘብ ምንዛሬ ማለት ነው የሚደርስ ወርቅ በዚህ በ underground ከምድር በታች ባለ vault ውስጥ ተቀምጦ ይገኛል ነው እንግዲህ የሚባለው። እንግሊዝ በወርቅ ክምችት ከዓለም ወደ 10ኛ ደረጃ ትይዛለች። እንግሊዝ የራሷን ወርቅ ለተወሰነ ጊዜም ቢሆን ያወጣች ቢሆንም፣ በተለይ ወደ ስኮትላንድ አካባቢ በፊት ላይ ትንሽ የወርቅ mine ነበረ፣ ያወጡ ነበረ። ግን ያ ከ310 ቶን ካልነው ውስጥ 6 እና 2ቱን ቶን፣ 6 እና 7ቱን ቶን ነው እነሱ ያወጡት። ሌላው እንግዲህ ከየት እንደመጣ የማንኛችንም guess ነው እንግዲህ የእንግሊዝን ታሪክ ስለምናውቅ ማለት ነው። ስለዚህ በሚቀጥለው ጊዜ እንደገና መተን እዚሁ ስለ Stock Exchange ታሪክ እናወራለን። በዚህ አይነት ሁኔታ ነው እንግዲህ የእነኚህ እኩይ የሆኑ የሮስቻይልድ ቤተሰቦች በዓለም ላይ ይሄንን ሀብት ያመጡት ማለት ነው። የእነሱ እምነት ደግሞ ይሄ ባራጣ በማበደር ላይ ብቻ አይደለም። ከዚህ ጋር ነው እንግዲህ አሁን ተያይዘን አንደኛ ይሄ የመናፍስቱን የማምለክ ታሪክ አለ። ይሄ የገንዘቡ እኩይ በሆነ የሰውን ልጅ ደም በማፍሰስ አብሮ የተገነባ ታሪክ አለ። ይሄንን ነው እንግዲህ አንድ ላይ አያይዘን አሁን በሚቀጥሉት ክፍሎች ደግሞ የምንነጋገረው ማለት ነው። ከዚሁ ጋራ አብረን ያው እዚህ ጋራ የ Stock Exchange building ኡን ይዘን እንደገና ደግሞ ይሄ ብዙ የወርቅ reserve ያለበትን building ይሄ Threadneedle Street ላይ ያለውን ይዘን ስናልፍ ወደዚህ ጋር ስንመጣ የናት ዌስት ባንክ አለ። ይሄ ዋናው እንግዲህ የናት ዌስት ቅርንጫፍ መሆኑ ነው። ባናቱ ላይ ያለውን በግድግዳው ላይ ባናቱ ላይ ከባንዲራው በታች ያለውን ምስል ብንመለከት በጣም የሚያስገርም ነው። ይኸውላችሁ እንግዲህ God of Mendes እየተባለ የሚታወቀው በኢሉሚናቲና የኢሉሚናቲ ሴጣኑ ዋናው ዲያብሎስ ማለት ነው። ይሄው ከነ አቀማመጡ በተለያዩ ከግራና ከቀኝ በወደቁ መላእክት ታጅቦ እንደምታዩት ይኸው አንዱ እጁን ወደ ላይ አድርጎ ከላይ ቀንዱን አድርጎ በዛ አይነት አቀማመጥ ተቀምጦ ይታያል። ያው እንግዲህ ይሄ በስነ ስርዓቱ አምልኮተ ሰይጣን እንዴት ይህን እዚህ አካባቢ እንዴት እሱን መር አድርገው እንደሚንቀሳቀሱ የሚያሳይ ነው ማለት ነው። ይሄ እዚሁ ጋር አብሮ ተያይዞ ከዚሁ ከ Stock Exchange ኡ እና ከእንትኑ reserve ከወርቁ reserve ካለበት ጋር ነው አብሮ ተያይዞ ያለው። ያው Stock Exchange እዚህ ጋር አለ። የወርቁ reserve ያለበት በዚህ ይኸው እዚህ ጋር Bank of England፣ ከእሱ ቀጥሎ ደግሞ ያው በላይ ታዩታላችሁ። የዚህኛው God of Mendes ያው ቁጭ ብሎ ከላይ እጁን ወደ ላይ አድርጎ ቀንዱ ከላይ ይታያል። ይኸው በጣም ነው የሚደንቅ ነው። በጣም የሚደንቅ ነው። ይህንን occult የሆነውን ዓለም በምንመረምርበት ጊዜ ማለት ነው። እና ስለዚህ እንግዲህ አሁን እንዲህ እንዲህ እያለ እስከ አሁን በመጨረሻው በዚህ አሁን በምንኖርበት ዓለም ላይ ሊያመጡት ስለፈለጉት የአዲሱ የዓለም መንግስት ስለሚባለው ስለ ሰይጣናዊ የዓለም መንግስት በምን አይነት ሁኔታ አድርገው ሊያመጡ እንዳሰቡ እንግዲህ ቀስ ቀስ እያልን ዛሬ እንነጋገራለን ማለት ነው። ለዛሬው በዚህ ይብቃል።